ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኑራ ክፍል 3። ሐናእዬ ዱዓ አድርጊልኝ። ምናልባት በጣም በቅርብ ጊዜ ውስጥ የአኼራን ዓለም የመጀመሪያ ቀን ሳልቀበል አልቀርም። ጉዞ የረጅም ነው፣ ስንቄ ግን በጣም ትንሽ ነው። ከእርሷ ይህንን ስሰማ ሳላስበው እንባዬ ከዓይኔ ዱብ ዱብ አለ። ስቅስቅ ብዬ አለቀስኩኝ። የት እንዳለሁ እስኪሳነኝ ድረስ አብዝቼ አለቀስኩኝ። አባቴ ከኑራ ይልቅ የኔ ነገር አሳሰበው። እንዲህ ሳለቅስ አይቶኝ አያውቅም። ቀኑን ሙሉ በሬን ዘግቼ ሳለቅስ ዋልኩኝ። ቤታችን ዝምታ ሰፈነበት። ነገሮች በፍጥነት ተለዋወጡ። የአክስቴ ልጅ መጣች። ከዚያም የአጎቴ ልጅ። ዘመድ አዝማድ ተሰባሰበ። ድምጾች ተቀላቀሉ። ለቅሶ፣ እንባ። በዚህን ጊዜ አንድ ነገር እንደተከሰተ አወቅኩኝ። አዎ ኑራ ሞታለች ማለት ነው። ምስኪኗ እህቴ ወደማይቀረው አገር ወደ አኼራ ሄደች። ከዚያ በኋላ የሆነውን አላውቅም። የመጣውን ሰው አላውቅም። ምን እንዳሉም ጭምር። ያ አላህ፣ የት ነው ያለሁት? ምንስ እየተካሄደ ነው? ማልቀስ ደከመኝ። ከዚያ በኋላ የሆነውን የነገሩኝ ሰዎች ናቸው። አባቴ እጄን ይዞ እህቴን ለመጨረሻ ጊዜ እንድሰናበት አድርጎኝ ነበር። ግንባሯን መሳሜንም ጭምር አላስታውስም። ብቻ ሕይወቷ አልፎ ፍራሹ ላይ የተዘረጋች መሆኑን አስታውሳለሁ። በዚያ ቀን መነዳቱ ወደ አላህ ነው ያለችኝን አስታወስኩ። ወደ አላህ መነዳት ምን ማለት እንደሆነ አሁን እየገባኝ መጣ። ከዚያች ምሽት በኋላ ወደ መስገጃ ቦታው አልሄድኩም። በእርግጥ መንታ ነን። በእናታችን ሆድ ውስጥ አንድ ላይ ተኝተናል። በሕይወት በነበረችበት ጊዜ ሐሳቤንና ጭንቀቴን ሁሉ ትጋራኝ ነበር። ከብዙ ጭንቀቶችም አስተንፍሳኛለች። ወደ አላሁ ስብሓነሁ ወተዓላ መንገድ እንድመጣም ደግማ ደጋግማ ወትውታኛለች። ለእኔ ብላም በርካታ ሌሊቶችን ዱዓ በማድረግ አልቅሳለች። ስለ አኼራ፣ ስለ ሞት፣ ስለ ምርመራው ቀን ዘወትር ታወራኛለች። ከክፍሏ ገብቼ ቁጭ አልኩኝ። እህቴ ዛሬ የመጀመሪያ ምሽቷን በጨለማው መቃብር ውስጥ ታሳልፋለች። ጌታዬ ሆይ ቀብሯን ብርሃን አድርግላት። ዘወትር የምታነበው ቁርአኗ እፊት ለፊት ይታየኛል። እዚያ ጋር ደግሞ መስገጃው አለ። ሌሎች ሌሎች ዕቃዎቿን አየሁ። አንድ ነገር ግን ልቤን ክፉኛ ሰረቀው። አዎ ለሰርግ ቀኔ አስቀምጠዋለሁ ያለችው ልብስ አስታወስኳትና እምባዬን መቆጣጠር አቃተኝ። በዋዛና በከንቱ ባለፉት ቀናቶቼ ላይ እጅግ ተጸጸትኩኝ። ተሩጠው የማይደረሱባቸው ቀናት ናቸው። ተቃጠልኩ፣ ተንገበገብኩ። ለረዥም ጊዜም ትኩስ የሆነ የሚያቃጥል እንባ አነባሁኝ። አላሁ ሱብሓነሁ ወተዓላ እንዲያዝንልኝና ይቅር እንዲለኝ ዱዓ አደረኩኝ። እሷንም በመቃብሯ ውስጥ መረጋጋትን እንዲሰጣት ለመንኩ። የምንጊዜም ዱዓ ይሄው ነበር። ድንገት ራሴን ጠየቅኩ። በእርሷ ላይ አይኔ እያየ የደረሰው ሞት በእኔ ላይ ቢደርስ ኖሮ ምን ይውጠኝ ነበር? ምን ይሆን ዕጣ ፈንታዬ? እጅግ ከመደናገጤና ከመፍራት የተነሳ መልሱን ፍለጋ ጊዜ አላጠፋው። ትኩስ እንባ እንደ ጅረት ፈሰሰኝ። ኦ ተቃጠልኩ። ጸጸቴ እጅጉን በዛ። አላሁ አክበር፣ አላሁ አክበር። ለሱብሂ ሰላት አዛን እየተደረገ ነበር። ሌላ ጊዜ በፊልም፣ ዛሬ ደግሞ በእህቴ ሐሳብ ላይ ሆኜ ሌሊቱ ነጋ። ዛሬ ግን ለመጀመሪያ ጊዜ አዛኑን ከልብ ሆኜ አዳመጥኩት። ዋ እንዴት ይጣፍጣል! በአላህ እንዴትስ ይጥማል! በእርጋታ አጣጣምኩት። ሙአዚኑ የሚለውን ደጋግሜ አልኩ። አዛን ለመጀመሪያ ጊዜ ዛሬ የሰማው ያህል አዲስ ሆነብኝ። የሶላት ልብሴን አነሳሁና ፈጅር ለመስገድ ተነሳሁ። እህቴ እንደሰገደችው ሁሉ እኔም የመጨረሻ መሰናበቻ ሶላቴን ሰገድኩኝ። የሱብሂ ሶላት በዚህች ዓለም ላይ የመጨረሻ ሶላቷ ነበር። ካነጋህ ምሽትን ካመሸህ ንጋትን አትጠብቅ። ተፈጸመ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶቼ፣ ወንድሞቼ በያላችሁበት አላህ ሰላማችሁን ያብዛላችሁ። እንግዲህ እንዲህ መሰል ታሪኮች ለእኛ የሚጠቅሙን ስለሆነ እኛ ጋር ሲደመጡ የተዘናጋን ሰዎችን ለማንቃት ጠቃሚ ይሆናል በሚል በማሰብ ጭምር የተሰናዳና የቀረበ በመሆኑ በጉዳዩ ላይ ከእናንተም ባለፈ ሌሎች እህቶችም ወንድሞችም አስተማሪ ታሪክ ስለሆነ share በማድረግ እንዲሁም ደግሞ ይህንን ቻናል በማስተዋወቅና ሌሎች እህቶችም ወንድሞችም እዚህ ቻናል ላይ የሚለቀቁ ስራዎችን የበረከቱ ተቋዳሽ እንዲሆኑ የድርሻችሁን ተወጡ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።